ሰላም ጤና ይስጥልን። የተወደዳችሁ የፍትህ ለሀገሬ ፕሮግራም ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ዛሬ በፍትህ ለሀገሬ ውይይት የምናደርግበት ርዕሰ ጉዳይ የፍርድ ቤቶች የችሎት ስርዓት በተለይ ደግሞ ከአለባበስ ጋር በተያያዘ ያለ ስርዓትን በሚመለከት ነው ውይይት የምናደርገው። እንግዳ ጋብዣለሁ። እንግዳዬ አቶ ተስፋዬ ደረሰ ይባላሉ። አቶ ተስፋዬ በፌዴራል ፍርድ ቤት በዳኝነት አገልግለዋል። አሁን ጠበቃና የሕግ አማካሪ በመሆን እየሰሩ ይገኛሉ። አቶ ተስፋዬ ጥሪዬን አክብረው እዚህ ስለመጡ አመሰግናለሁ።
እኔም በዚህ ርዕስ ጉዳይ ላይ ለመወያየት እድሉን ስለሰጠሽኝ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። ያው ውይይት የምናደርገው ከዚህ ከፍርድ ቤቶች የችሎት ስነ ስርዓት ጋር በተለይ ደግሞ ከአለባበስ ጋር በተያያዘ ነው የሆነው። ግን ውይይታችንን ለመጀመር ያህል የፍርድ ቤቶች የችሎት ስነ ስርዓት ከዚህ ቀደም በምን ነበረ የሚተዳደረው? መመሪያ ነበረ ወይ? ወይም ፍርድ ቤት ውስጥ ይሄ ይደረግ ይሄ አይደረግ ለማለት guide ሊያደርግ የሚችል የመመሪያ ከነበረ ምን አይነት ነበረ? የሚወጣውስ በማን ነው የሚለውን ከዛ እንጀምር።
እሺ፣ በመመሪያ አሁን በወጣው መመሪያ ቁጥር 13 2014 መግቢያ ላይ እንደሚለው አንደኛው መግቢያው ላይ ይሄን መመሪያ ማውጣት ካስፈለገባቸው ነገሮች አንደኛው የችሎት መመሪያ ስነ ስርዓት የችሎት ስነ ስርዓት መመሪያ ባለመኖሩ ምክንያት ነው ይላል። ስለዚህ አጠቃላይ በፍርድ ቤት ውስጥ በችሎት ውስጥ ያሉ ብዙ ተዋንያን አሉ። ከዳኞች ጀምሮ እንዲሁ ሊታደሙ እግረ መንገዳቸውን እስከገቡ ሰዎች ድረስ የተለያዩ ተዋንያን በችሎት ውስጥ አሉ። ስለዚህ በእነኚህ ተዋንያን መካከል ያለውን መስተጋብር ከዚያ የችሎቱን የፍርድ ቤቱን ስርዓት አክብሮ እንዴት ነው ነገሮች መከናወን ያለባቸው የሚለውን ነገር በጥቅሉ የሚገዛ መመሪያ አልነበረም። በተለይ ግን ዳኞች ምን ይለብሳሉ፣ አቃቢያን ሕግ ምን አይነት ልብስ መልበስ አለባቸው፣ ካባን በተመለከተ አንዳንድ ማቋቋሚያ አዋጆች ላይ ከዚህ ቀደም ደግሞ በ1900 ካልተሳሳትኩ 45 ይሁን 46 ላይ የወጣ ደንብ ያለ ይመስለኛል። የዳኞችን አለባበስ ወዘተ የጠበቆችን ካባን በተመለከተ የሚገዛ ነገር ነበረ። ስለዚህ በአብዛኛው ግን ያው በልማድ ልማዱ ያው ዝም ብሎ የመጣ አይመስለኝም። ከነጻነት በኋላ ከጣሊያን ኢትዮጵያ ነጻ ከወጣች በኋላ የእንግሊዞች ተጽዕኖ በሀገሪቱ በተለያዩ ተቋማት ላይ ነበረ። እንግሊዛውያን ዳኞችም በከፍተኛ ፍርድ ቤት ላይ እንዲህ ነበሩ። ስለዚህ የካባ ነገር በተለይ የካባና አለባበስን በተመለከተ ከዛ ጋር ተያይዞ ልማድ አድርገን ያስቀረነው ነገር ይመስለኛል። ሌሎችንም ስርዓቶች እንዲሁ ማለት ነው።
ከካባው ስር ስለሚደረግ አለባበስስ ለምሳሌ ይሄ ይደረግ ይሄ አይደረግ የሚል ያንን የሚያስቀምጥ መመሪያ ያው ቅድም የለም ብለውናል። እንደገለጹልን ደግሞ አሁን አዲስ የወጣ የችሎት ስነ ስርዓት መመሪያ አለ። በተለይ አለባበስን በሚመለከት ዝርዝር ያወጣ ማለት ነው። እንደዛ አይነት ነገሮችስ በልማድም ቢሆን አሁን ካባው በልማድም ሊሆን ይችላል፣ እንደገለጹልን በተለያዩ ደንቦች ላይ ወጥቶ ሊሆን ይችላል። ግን ልብስን በሚመለከት ይሄን ከለበስክ አትገባም ችሎት ወይም ፍርድ ቤት የሚያስብል በልማድ የነበረስ ነገር ነበር?
በልማድ ያለኝ ይመስለኛል። ምንድነው ለምሳሌ ሴቶች በጣም ሰውነታቸውን የሚገልጥ ይሄ provocative የሚሏቸው ምንድነው ሌሎች ለሌላ ነገር የሚያነሳሳ ሊሆን ይችላል። እንዲህ እንዲህ አይነት ነገሮች አጭር በጣም እጅግ የተጋነነ አጭር ቀሚስ ለብሶ መቀመጥ እንደዚህ የሚሉ በልማድ ደግሞ እግርን ማጣመር ለምሳሌ ብዙ ጊዜ የምንለው ነገር አለ። የችሎት አስከባሪዎች ባለጉዳዮች እግራቸውን እንደዚህ አጣጥፈው ሲያስቀምጡ እግራቸውን እንዲህ አጣምራችሁ አታስቀምጡ፣ አትቀመጡ ምናምን የሚሉ ነገሮች ያደርጋሉ።
አጣሙ
እና እኛ እንዲህ እንዲህ አይነት ነገሮች አሉ። ከዚያ ውጭ ግን በግልጽ ይሄንን ለብሶ መምጣት አይቻልም። ዞሮ ዞሮ መመዘኛው የፍርድን ስርዓት የሚያሰናክል ነው፣ እክል የሚፈጥርበት ነው። ይሄም እነኚህም ነገሮች I think የመመሪያው አንደኛው ነገር ምንድነው የፍርድ አሰጣጥ ስነ ስርዓት በአግባቡ እንዲሄድ ለማድረግ ማስቻል ነው፣ እንዳይታወክ ለማድረግ ነው።
ያለማወክ።
ስለዚህ መስፈሪያው ዞሮም ዞሮ ፊትም ቢሆን ያንን የሚያውክ ነገር ነው አይደለም በሚል ሚዛን ነው ነገሮች ይታዩ የነበረው። በልማድም ሰዎች ይሄ ነገር ፍርድ ቤት እንዲህ አይሆንም። ለምሳሌ ሰዎች ኮፍያ ፍርድ ቤት ሲገቡ እኔ በእኔ እድሜ ያየኋቸው ኮፍያ አድርጎ ሰው አይገባም።
አዎ።
በእድሜ አባቶቻችን ፍርድ ቤት ሲገቡ ካፖርት አድርገው ዱላ አድርገው ፍርድ ቤት አይገባም። በር ላይ አድርገው ነው የሚገቡት። ይሄ የሆነ በልማድ ፍርድ ቤትን ከማክበር ጋር የተያያዘ የምናደርጋቸው ነገሮች አሉ። እና ግን ይሄኛው እርግጥ አለባበስንም የሆነ ያህል እንትን ለማድረግ በግልጽና በተጻፈ ሁኔታ ተገማሽ በሆነ ሁኔታ ለማስቀመጥ መመሪያው ጥረት ያደርጓል።
ከዚህ ከአለባበስ ደግሞ በአለባበሱን እናቆየውና ችሎት ላይ ያለው አሁን ስለነኩልን ስርዓትን በሚመለከት ለምሳሌ የገለጹልን አለ። እግርን አጣምሮ መቀመጥ ሊሆን ይችላል። የሚበላ የሚጠጣ ነገር ይዞ መግባት ሊሆን ይችላል። ሌሎች ነገሮች አሉ ከልብስ ውጭ ያሉ የማይደረጉ የተባሉ ቅድም እንደገለጹልን በልምድ ያሉ ማለት ነው። እርስዎ ደግሞ የጨምሩበትና ሌሎች የማይቻሉትን ነገሮች ምንድን ነው ዓላማና ግቡ ያንን የመከልከል፣ ይሄ ነው የሚቻለው ይሄ ነው የማይቻለው የተባለበት ምክንያት? ይሄን ጥያቄ ያነሳሁበት ምክንያት ያው ፍርድ ቤቶችም እንደ ማንኛውም መንግስታዊ ተቋም አንድ ተቋም ናቸው። ግን ሌላ ተቋም ስንሄድ ለምሳሌ የትኛውንም ነገር አድርገን መሄድ እንችላለን። ለምንድን ነው ፍርድ ቤት ላይ ሲገባ የሚቻልና የማይቻል ነገር በሚል የሚቀመጥበት ምክንያት?
እንግዲህ ፍርድ ቤቶች ልዩ ባህሪያት አላቸው። ፍርድ ቤቶች ካላቸው ባህሪያት አንደኛው ያው ሕግ የመተርጎም ስልጣን የፍርድ ቤቶች ነው። ፍርድ ቤቶች ናቸው በሰው የመኖር አለመኖር ላይ ይሙት በቃ ብለው የሞት ፍርድን የሚፈርዱ ፍርድ ቤቶች ናቸው። በሰው ነፃነት ላይ የእድሜውን እኩሌታ ሊሆን ይችላል፣ የእድሜውን ሲሶ ሊሆን ይችላል፣ በእስር በአንድ በተወሰነ ቦታ እንዲያሳልፍ ብለው የሚወስኑ ፍርድ ቤቶች ናቸው። ስለዚህ የፍርድ ቤቶች ስልጣን ይሄኛው መመሪያ ፍርድ ቤቶች ካላቸው በሕግ ከተሰጣቸው ስልጣን አንጻር ክብር ይገባቸዋል። ይሄ የፍርድ ቤት የምንለው ተቋም ሊከበር ይገባል። ስለዚህ የሚከበር ከሆነ ደግሞ እዛ አካባቢ በችሎት አካባቢ የሚከናወኑ ነገሮች ያንን ክብር የሚገልጹ ነገሮች መሆን አለባቸው። አሁን ለምሳሌ ምግብ መመገብ የለበትም አሁን ይላል። አሁን በተለመደ የህይወት እንትን ውስጥ ራሱ እኮ ለምሳሌ ሰው ምግብ እየበላ ከሰው ጋራ ማውራት ነውር ሊሆን ይችላል። እንዲህ እንዲህ አይነት ነገሮች ክብሩን የምንገልጽበት። ሌላው ደግሞ ድርጊቶቻችን የችሎት ስርዓትን ያውካሉ ወይስ አያውኩም? ዳቦ ቆሎ ይዞ ገብቶ ችሎት ውስጥ ዳቦ ቆሎ ካካካካ ቢያደርግ ቢከካው ማስቲካ እያኘከ እንትን ባለ ጉዳይ ወይ ሌላ እንትን ቢያደርገው ይሄ የችሎት ስርዓቱን የሚያውክ ነው። ስለዚህ አንዳንድ ነገሮች ማድረግና አለማድረግ ነገሮች ለፍርድ ቤቶች ሊኖረን ከሚገባው ክብር፣ ፍርድ ቤቶች ካላቸው ስልጣን አንጻር አብሮ ነው መታየት ያለበት። ከዚያ ያንን የሚያውክ ነገር በፍርድ ቤት ችሎት ውስጥ መከናወን የለበትም ከሚል ነው ከሌሎች ተቋማት በተለየ እንትን።
አሁን ለምሳሌ ኮፍያ ማድረግ ወይም ደግሞ ከላይ የተለበሰን ነገር ማውለቅ ቅድም እንደገለጹት ከባህላችንም ጋር አብሮ አይደል የተያያዘ ነገር ያለው ይመስለኛል። የሚከበር ሰው ሲመጣ ያው ኮፍያ ማውለቅ፣ ጎንበስ ማለት፣ እነዚህ ነገሮች የምናከብረውን ሰው ወይም ደግሞ የሚከበር ነገር ላይ ሰዎች የሚያደርጉት ነገር ነው። ምናልባት በእኛ ሀገር ብቻ ያለ ልምድ ነው ወይስ ሌሎች ሀገሮች ላይም ፍርድ ቤት ላይ ከባህላችን ጋር ተያይዞ የመጣ ነው ወይስ ፍርድ ቤት ስለሆነ ብቻ በዓለም አቀፍ ደረጃ ወይም በአብዛኞቹ በተለያዩ ሀገሮች ላይ የተለመደ ነገር ነው ለፍርድ ቤት የተለየ ትኩረት ሰጥቶ ይሄ ይቻላል ይሄ አይቻልም ማለቱ?
ሌላም ዓለም ውስጥ ያለ ነው። ለምሳሌ ኮፍያ፣ እኔ አሁን እንትን ጉዳዩን በትክክል እንትን አላስታውሰውም እንጂ አሜሪካን ሀገር አንዲት ሴት ጠበቃ ኮፍያ አድርጋ በመግባቷ፣ ከዚያ ደግሞ ኮፍያውን አድርገሽ ችሎት ማለት ችሎት መግባት የለብሽም ስትባል፣ አይ ኮፍያዬን አላወልቅም፣ ችሎቱ ኮፍያዬን በማውለቅ እንዳወልቅ ሊያዘኝ አይገባም በሚል ችሎት በመድፈር የተቀጣችበት case አለ። ስለዚህ እንዲህ እንዲህ አይነት ነገሮች በተመሳሳይ አንድ በጣም የታወቀ የሳንድስቶርም የሚባል ጠበቃ በተመሳሳይ እሱ ደግሞ ከእንትን ጋር በተያያዘ ነው፣ ከክራባት፣ ጠበቃው ክራባት ሳያስር ይገባል። እንደኔ ችሎት ሲገባ ክራባት አላሰረም።
እሺ።
ታይሰን የሚባሉ ዳኛ፣ ፍሎሪዳ ግዛት ውስጥ የተከሰተ ነገር ነው። ታይሰን የሚባሉ ዳኛ ክራባት ማሰር አለብህ ይሉታል። በሚቀጥለው ቀጠሮ ላይ string tie የምትባል እኒህ እንትኖች cowboys የሚባሉ አላል የሚያደርጓት ቀጭን ገመድ ነገር ያለች ክራባት አለች። እሷን ያደርጋል። እዛ በሚቀጥለው ምን ይሉታል? እዛ ችሎቱን ይሄ ያቆሙና ክራባት የጨርቅ ክራባት አስረህ መግባት አለብህ፣ መምጣት አለብህ ብለው ችሎቱን ያቆሙና እንደገና ችሎቱ ሲጀምር ሳንድስቶርም ያችን የክር ክራባት እንዳደረገ ይመጣል። በዚህ ጊዜ ችሎት ደፍረሃል ብለው በችሎት መድፈር ይቀጡታል።
እሺ።
ከዚያ ምን ያደርጋል? ይግባኝ ይላል።
እሺ።
የፍሎሪዳ ይግባኝ ሰሚ ፍርድ ቤት ምን ይላል? ቀጭን ክራባት ማድረጉ፣ string tie የሚባለውን ማድረጉ በራሱ የፍርድን ስርዓት ላይ እንቅፋት የሚሆን አይደለም። ነገር ግን ዳኛ በጣም ቀላል የሆነ ጥያቄ ጠይቆት ክራባትን የጨርቅ ክራባት አድርግ ብሎት ያንን ትዕዛዝ አለማክበሩ ግን ይሄ የችሎት መድፈር ነው ይልና የችሎት መድፈር ውሳኔውን ያጸነዋል። ወደ ጠቅላይ ፍሎሪዳ ጠቅላይ ፍርድ ቤት ይግባኝ ይላል። ጠቅላይ ፍርድ ቤቱ በአብዛኛው ድምፅ ጉዳዩን የማየት የስረ ነገር ስልጣን የለንም እንዲህ አይነት ጉዳይ ለማየት ብሎ ይላሉ። ግን በልዩነት የወሰኑ ዳኞች ምን አሉ? በመመዘኛው ይሄ የክራቫቱ እንትን አይደለም። ዳኛው የራሱን taste የራሱን ፍላጎት ነው በዚህ ጠበቃ ላይ የጫነው። ስር ፍርድ ቤት ዳኛ የክራቫቱ አይነት እንዲህ መሆን አለበት ብሎ ሊጭን አይገባም። ይሄ የራስን ፍላጎት በሰዎች ላይ መጫን ነው የሚሆነው። ፍርድ ቤቱ የራሱን ፍላጎት በጠበቃው ላይ መጫን ነው። ስለዚህ ይሄ ተግባር ደግሞ ማለት የክራቫቱ አይነት የፍርድን ስራ የሚያሰናክል ወይ እክል የሚፈጥር ስላልሆነ በችሎት መድፈር መጠየቅ የለበትም የሚል እንትን ብለዋል። ውሳኔ ማለት ያው ሀሳባቸውን ሰጥተዋል። ጉዳዩ አይታይም ስለተባለ በአብዛኛው ድምፅ ውሳኔ አይደለም፣ የስር ፍርድ ቤትን ውሳኔ አልሻሩትም እንጂ ምንድነው ይሄ በሌላም ሀገር የፍርድ ቤቶች መከበር አለባቸው የሚለው እንትንም አይደለም፣ የራሳችንም አይደለም እኮ ማለት የራሳችን የሆኑ ነገሮች አሉን።
አዎ።
ነገር ግን በአብዛኛው የዚህ የፍርድ ቤቶች እንትን ሌሎች ሀገሮች የተዋስናቸው ከሌሎች ሀገሮች ስርዓቶች የወሰድናቸው ነገሮች አሉበት።
አዎ። ቅድም ያሉኝ የዚህ አዲስ የወጣ መመሪያ አለ፣ የችሎት ስርዓትን በሚመለከት አለባበስን አስመልክቶ ለባለሙያዎችም ለባለጉዳዮችም ማለት ነው። ወደዛ እንመጣለን ዝርዝር ጉዳዩ ላይ። ግን ችሎት የሚደረግ ነገር ወይም ደግሞ ፍርድ ቤት ውስጥ የሚደረግና የማይደረግ ስንል ባለባበስም ሊሆን ይችላል በድርጊት የምናወራው ችሎት ውስጥ ነው ወይስ ፍርድ ቤቱ ቅጥር ግቢ ውስጥ ከተገባ በኋላ ነው? ይሄንን ያነሳሁበት ምክንያት ለምሳሌ የልብስ አለባበስን በሚመለከት የሚወስን መመሪያ አሁን ወጥቷል። በልምድም የነበረ አለና እሱ ለችሎቱ የሚሰራ ነው ወይስ ሰዎች ወደ ፍርድ ቤቱ ቅጥር ግቢ ሲገቡ ራሱ ማድረግ ያለባቸው ነው?
አይ ይሄ በችሎት ውስጥ ነው የሚለው። ችሎት የምንለው እንግዲህ ይሄ የአለባበስ ስርዓት በእኔ እምነት አቀራረጹም ሲታይ ለምን ቅድመ ችሎት ስለሚል ከመመሪያው አሁን
አዎ፣ መመሪያው ሳይሆን እነዚህ የተለመዱት ነገሮች የሚቻል የማይቻል የምንላቸው አሁን ቅድም ስናነሳ የነበሩት ነገሮች አሉ። እነሱ ችሎት ውስጥ ብቻ ያሉ ናቸው ወይ?
አዎ የችሎት ችሎት ስንል እንግዲህ ዳኞች ተሰይመው የፍርድ ስራ የሚሰሩበትን ማለት ነው። በእንግሊዝኛው court house የሚባለውን ማለት ነው። ወይንም እንግዲህ bench የሚለው ለዳኛውም ለሚሰየመውም ይሆናል፣ ለቦታውም ይሆናል። ያንን ማለት ነው እንጂ አሁን ለምሳሌ ይሄ እዚህ ስርዓት አሁን ለምሳሌ አንደኛው ነገር ካባ ነው። ካባ በልዩ ሁኔታ ካልሆነ በስተቀር ዳኞች በጽህፈት ቤት በሚያስተናግዱበት ጊዜ chamber በሚባለው ማለት ነው እንግዲህ በእንትና system ውስጥ ስርዓት ውስጥ የተለየ የካባ መልበስ ግዴታ የለም።
አይደረግም።
ስለዚህ እነኚህ የአለባበስ ግዴታዎች ያሉት ዳኞች ተሰይመው በግልጽ ችሎት በሚያስችሉበት ጊዜ ነው።
እሺ፣ አዲሱ መመሪያ ምን ይዞ መጣ? ያው በልምድ ያሉት ነገሮች አሉ፣ ግን በመመሪያው ላይ በግልጽ መለበስ ያለበት፣ አቃቢ ሕግ መልበስ ያለበት፣ ዳኛ መልበስ ያለበት፣ ጠበቆች፣ ባለጉዳዮች፣ ፍርድ ቤት የሚሰሩ ደግሞ ድጋፍ ሰጪ የምንላቸው በተለምዶ ሰራተኞች እነሱ የሚለብሱት በሚል የተዘረዘረ ነገር አለ። እስኪ ለተመልካቾቻችን እናስተዋውቅና ዳኛ ምን እንዲለብስ፣ ጠበቃ ምን እንዲለብስ፣ አቃቢ ሕግ ምን እንዲለብስ ነው የሚያስቀምጠው ከተለመደው የወጣ ስለሆነ ማለት ነው።
ከተለመደው ማለት አሁን ከተለመደው ምንድነው መመሪያው? በልማድ በአብዛኛው በልማድ ያለውን ሰብስቦ ነው ይሄ መመሪያ ያካተተው። መግቢያው ላይ ወይንም ግብና ዓላማ በሚለው ላይ የተቋማዊ ባህልን መፍጠር ይላል። ይሄን እንደ መሳሪያ ሆኖ ያልነበረ ነገር ያመጣው ብዙ ነገር የለም። አንድ እኔ የታየኝ አንድ ነገር አሁን ያነሳሽው ነው። አለባበስ ሲባል ከካባ ውጭ ያለውን ፊት ላይ ያው እንደምታውቂው ችሎት ስንቀርብ ችሎት ተሰይሞ ከሆነ ማለት ነው፣ ዳኛ በግልጽ ችሎት ተቀምጦ ከሆነ ካባ ለብሶ ነው የሚቀመጠው። በየትኛውም ደረጃ ላይ ያሉ ዳኞች፣ እኛ ጠበቆችም ጥቁር ካባ ለብሰን ነው ጉዳያችን የሚታየው። ስለዚህ የካባ መልበስ ነገር የነበረ ነው። አሁን ምንድነው ይሄ መመሪያ ከካባ ስር የምንለብሳቸውን ነገሮች አስቀምጧል። ይሄኛው ነገር እንግዲህ አከራካሪ ነገሮችም ያሉት ይመስለኛል። ለምን አከራካሪ የሚሆኑት? እኔ በእውነቱ የልብስ እንትን የአለባበስ ስርዓት መኖር አለበት ብዬ አምናለሁኝ። ምንድነው የህግ ሙያ የተከበረ ሙያ ነው። ጠበቆች ይሄን ሙያ ይዘን ነው እለት ተዕለት ስራችንን የምንሰራው፣ ቤተሰባችንን የምናስተዳድረው። ስለዚህ የተከበረ ሙያ ከሆነ ያንን የተከበረ ሙያ መሆኑን የሚያሳዩ ነገሮች ውስጥ አንደኛው ደግሞ ለሙያው ክብር ያለን መሆኑን የሚያሳዩት ደግሞ አለባበሳችን ሊሆን ይችላል። ስለዚህ በአግባቡ መልበስ አንድ ነገር ነው። አንድ ጠበቃ የሚጠበቅ ይመስለኛል። ግን ምንድነው ከዚህ ጋር ግን አብሮ መያያዝ ያለበት ይሄ ነገር ሲመጣ አሁን ይሄኛው ምን ይላል መመሪያው? ዳኞችም ጠበቆችም አቃቢያነ ሕጎችም ነገረ ፈጆችም ሙሉ ልብስ መልበስ አለባቸው፣ ክራባት ማሰር አለባቸው ነው የሚለው።
ወንዶች።
ወንዶች። ሴቶች ደግሞ ሴቶችም ያው ጨርቅ የሆነ ሙሉ ልብስ መልበስ አለባቸው ወይንም ደግሞ ሹራብ ነገር ማድረግ አለባቸው ይላል። ወንዶቹን ሴቶቹን ማለት ነው። ከዚያ ውጪ የድጋፍ ሰጪ ሰራተኞችን በሁለት ያደርጋቸዋል። ችሎት ላይ የሚገኙ ድጋፍ ሰጪ ሰራተኞች ከሆኑ ፍርድ ቤቱ ያዘጋጀላቸውን ካባ ወይንም ሌላ ልብስ ይለብሳሉ ይላል።
ጋውን።
የአስተዳደር ሰራተኞች ከሆኑ ይሄ የአለባበስ ስርዓት አይመለከታቸውም። ስለዚህ አዲስ ያመጣው ነገር ምንድን ነው? ሙሉ ልብስ ልበሱ፣ ወንዶች ክራባት አድርጉ የሚለው ነገር ነው። ከጫማ ጋር ነጠላ ጫማና ሌሎች ነገሮች እንዳታረጉ ይላል። ሙሉ ልብስ ለብሶ እንግዲህ ሸራ ጫማ ማድረግ በዚህ መመሪያ መሰረት አልተከለከለም ብሎ ሰው ሊከራከር ይችላል።
ጫማ ስላልተለየ።
ለምን ጫማ ሲል ዝርዝር አላረግም? ለምን አሁን ካባችን ብዙ ካባ እጅ ላይ ያለውን ነገር ይሸፍናል። ሙሉ እስከታች ድረስ የሚወርድ ቀሚስ ነው። ስለዚህ ከዛ ደግሞ መመሪያው ይሄን ነገር በዚፕ እስከ ጫፍ ድረስ መዝጋትን ግድ ይላል።
እዛ ካባውን ራሱ በቁልፍ ወይም በዚፕ ይላል።
አዎ፣ ስለዚህ አዎ፣ እና ይሄ መመሪያ በላይ እስከ ላይ ከዘጋ ነው ካባ ስር ስላለው ነገር እንትን አድርጓል፣ ያው ተጨንቋል። ከዚያ ግን like ጫማ እኔ አሁን በዚህ መመሪያ መሰረት ሸራ ጫማ አድርጎ ሙሉ ከላይ ለብሶ ሸራ ጫማ አድርጎ ቢመጣ መመሪያውን ጣስክ ሊባል አይችልም ማለት ነው።
ምናልባት ግን እኔ አሁን የዚህ ቅድም ስናወራው እንደነበረ ነው የተጨነቀው ይሄ መመሪያ ብዬ የማስበው formal የሆነ ነገር እንዲሆን አይደለ?
ትክክል ነው። አዎ።
የፍርድ ቤቶችን ክብር ሊገልጽ የሚችል፣ የፍርድ ቤቶችንም ብቻ ሳይሆን ደግሞ ባለሙያዎች ላይ ስለሆነ በደንብ እነዚህ ጉዳዮች focus ያደረጉት ደግሞ እንደ ባለሙያ አንድ ጠበቃ ወይም አንዲት ጠበቃ ወይም ነገረ ፈጅ ምን ሊመስል ይገባል የሚለውን ነው ያስቀመጠው። ምናልባት እርስዎም እንደገለጹት ሱፍ መሆኑ አለባበሱን ሙሉ ዝርዝር ነገሩን መግለጹ ላይ formal ቢሆን ወይም ደግሞ አንድ ሰው ላይወድ ይችላል አይደለ? ሙሉ ልብስ መልበስ የማይወድ ግን formal የሆነ አለባበስ ለምሳሌ ጨርቅ ሱሪ ወይም ካኪ በሸሚዝ ማድረግ የሚፈልግ ሰዎች ይኖራሉ። እና የተለየ ምክንያት ካለው ነው ለዛ እንዲዘረዝሩልኝ የፈለግኩት detail ኡን። ጠበቃ ምን ይልበስ፣ አቃቤ ሕግ ምን ይልበስ የተባለበትን ከነ ምክንያቱ ምናልባት ምክንያቱ ላይ እርስዎ የሚመስሉትን ነገር እንዲገልጹልን።
አይ፣ እኔ አሁን ምክንያቱ መከበር ማክበር ነው። ቅድም ያልነው ዋናው ነገር ምንድን ነው? ለዚህ ተቋም ክብር ሊኖረን ይገባል። ክብራችንን ማለት ክብርን ከምንገልጽበት ነገር አንደኛው ደግሞ አለባበሳችን ነው። ለምሳሌ እኔ ዛሬ ለዚህ ውይይት ስትጠሪ ቲሸርት ላይ እዚህ ጋር "Beat it" የሚል ጽሑፍ ያለው ቲሸርት ለብሼ ብመጣ ለዚህ ቃለ መጠይቅ ቦታ ሰጥቼዋለሁ ማለት ይቻላል። ስለዚህ አለባበሳችን፣ ሰርግ ስትጠሪ ቲሸርት አድርገሽ አትሄጂም። ወይንም ቲሸርት አድርገሽ ብትሄጂ ሙሽሪት ወይ ሙሽራው በጣም ነው የሚያዝኑብሽ።
እውነት ነው።
ከቻሉ ከቪዲዮ ላይ ቆርጠው ያወጡሻል።
ይቆርጣል።
አዎ፣ ለምን ይሄ ማክበር አይደለም ማለት ክብር ለምንሰጠው ነገር፣ ዋጋ ለምንሰጠው ነገር እኛም ራሳችንን የምናቀርብበት መንገድ እንዲሁ የተለየ ይሆናል። ስለዚህ መነሻው ብዬ የማምነው ትክክልም ይመስለኛል። ይሄ ተቋም መከበር አለበት። ክብራችንን ለዚህ ተቋም ያለንን ክብርና ቦታ የምንገልጸው ደግሞ የምንገልጽበት አንደኛው መንገድ ደግሞ ባለባበሳችን ነው።
አለባበስ።
ይሄን ነገር ሲሉ ጨርቅ ይህን ያህል እኔ በዝርዝር ገብቶ ጨርቅ ዋናው ነገር ምንድን ነው? ጨርቅ፣ ክራባት እና የሙሉ ልብስ ሲል ከስር ካኪ አድርጎ ከላይ ኮት አድርጎ እኔ አሁን የለበስኩትን አይነት አለባበስ ቢል ክራባት እስካሰረ ድረስ እኔ ፍርድ ቤቱ የተለየ ዝርዝር ነገር የሚፈልግ አይመስለኝም። ስለዚህ ያንን ነው ግብ የሚያደርግ አድርጎ የወጣው። እንትናቸውን መጠበቅ አለባቸው። አለባበሳቸውን ተጠንቅቀው አስበው ለክብሩ የሚመጥን ነገር ማድረግ አለባቸው የሚለውን ነገር አስቦ የወጣ መመሪያ ነው ብዬ ነው የማስበው።
ስለዚህ ይሄ የሚሆነው ችሎት ውስጥ ነው አይደል? ቅድም እንደገለጽነው ፍርድ ቤት ቅጥር ግቢ ውስጥ ሳይሆን ችሎት ውስጥ ሲገባ ነው። ያው ቅድም እርስዎም እንደገለጹት በግልጽ ችሎት የሚደረግ ደግሞ ሲሆን ካባ እንድንለብስ ግዴታ ነው። ለአቃቢ ሕግም ለነገረ ፈጅም ለዳኛም ማነው ለጠበቃም ማለት ነው አይደል? ዳኞች ስለሚለብሱ። ስለዚህ እነዚህ ነገሮች አይታዩም ማለት ነው ችሎት ውስጥ አይደለም? ምንድነው ካባው አሁን በፊት የሚደረገው ምናልባት አንዳንድ ዳኞች ካልሆኑ በስተቀር የአብዛኞቻችን ካባ የሚቆለፍ አይደለም፣ ማለት ጣል ተደርጎ የምትገባ ናት። ካባው ስርዓት እንዲይዝ ይመስለኛል አይደለ? ዚፕ ድረስ ወይም ቁልፉ አንገት ድረስ እንዲቆለፍ የሆነው ማለት ነው። ስለዚህ ምንድነው ካባው አንገት ድረስ የሚቆለፍ ከሆነ እና እንድንለብስ የሚፈለገው ወይም ጠበቆች እንዲለብሱ የሚፈለገው ደግሞ ችሎት ላይ ከሆነ ከስር ላለው ነገር ለምን ግድ ብሎት ነው በጥንቃቄ ጨርቅ ከዛ ሱፍ እየተባለ ከዛ ከረባት እያለ የሄደበት ምክንያት?
አይ፣ ይሄ የኔም ጥያቄ ነው። ለምንድን ነው? አይ በደንብ እንግዲህ ይህንን መመሪያ ያዘጋጀው ሰው ወይም ያዘጋጁት ሰዎች ይህንን ያሰቡበት አልመሰለኝም። ለምን የሸሚዙ እንደተባለው እስከ ላይ ድረስ የሚዘጋ ከሆነ እንግዲህ ዞሮ ዞሮ ምንድን ነው እስከ ላይም ቢዘጋ ብዙዎቹ ካባዎች እንደ ፒትልስ እንደምንለው ሹራብ ከላይ ድረስ እንትን አይደሉም፣ ይዘጋሉ ብንልም ማለት ነው። ብዙዎቹ እንደዚህ V shape ነው ያለው።
ቪ ነገር
ስለዚህ ከላይ ያለው ክፍል እዚህ ጋር ሙሉ ቢዘጋ ከላይ ያለው ክፍል ይታያል። ስለዚህ ያን ያህል እንትን አይደለም፣ ሙሉ በሙሉ ተዘግቷልና ከውስጥ ያለው ነገር አይደለም ብለው አስበው ነው ብለን በሀሳብ አዎ እንጂ እንዳልሽው እኔ እንደውም ከታች የሚያደርገው ነገር ነው ጫማው ምንድን ነው ተብሎ ሊታይ አይችልም ወይ?
የሚመስሉት።
ከላይ ለምን ከላይ ለምሳሌ ሸሚዝ አድርጎ ክራባት ካሰረ ለእንትኑ ክብር በቂ አይደለም ወይ? አሁን ባንክ ብዙ ጊዜ ባንክ ላይ እንደምናያቸው ምንድን ነው ሁሉም ባንኮች ላይ ክራባት ያስራሉ። የክራባቱ አይነት እንትን ማለት ይቻላል፣ ግን ክራባት ያስራሉ፣ ሸሚዝ ያደርጋሉ። ሲላቸው ኮታቸውን አስቀምጠው በክራባት ያስተናግዳሉ። ስለዚህ የእኛ ምንድነው ለየት የሚያደርገው ከላዩ ላይ ችሎት ሲሆን ካባ እንጥልበታለን ነው። ስለዚህ ያን ያህል ያንን አስበው ነው ብዬ እገምታለሁ።
ያው በተግባር የምናየው በጣም ብዙ ነገር አለ። ለምሳሌ even የካባውን በሚመለከት ራሱ ጥቁር ስለሆነ ብቻ በቃ እንደው ለፍርድ ቤት ማይመጥን ጭምድድ ያለ በጣም ስስ ሻማ ነገር ሰዎች አይደለ እናያለን። ክብሩንም ማይመጥን ብለን እኛ ራሱ የምናስበው ማለት ነው። ታይቶ ደስ የማይል ብለን የምናስበው ነገር እያንዳንዱ ነገር የአለባበስ ላይ እንደዚህ አይነት ትኩረት መሰጠቱ መልካም ነው። ግን ለምሳሌ ዳኛ አሁን ዳኞች ችሎት ጋዋን ለብሰው ጠበቃ ለጋዋን መግባት አይችልም ማለት አንዳንዴ ካልሆነ በስተቀር ዳኞች አዎ በቃ እንደዛ ካልሆነ በስተቀር ካባ እንድንለብስ ይፈለጋልና እንደዚህ አይነት አለባበስ ያለበሰ ጠበቃ ለምሳሌ ችሎት ላይ ቢቀርብ እና እንበል ለቃል ክርክር ቢሆን የተቀጠረው መዝገቡ ምንድነው የሚሆነው ውጤቱ?
ይቅርታ ተጠይቆ አይ እኔ አሁን እንግዲህ ይሄ መመሪያ ማለት የልብስ ከአንዴ ማለት በችሎት ለመስተናገድ አንድ ጠበቃ ሊያሟላቸው ከሚገቡ ነገሮች አንደኛው ካባ ነው። ከዚህ ቀደምም በልዩ ሁኔታ ዳኞች ጠበቆች ይቅርታ ጠይቀው በዚህ ምክንያት በዚያ ምክንያት ነው ካባዬን ይዤ ልመጣ ያልቻልኩት ብለው ለጓደኛቸው አውሰው ጓደኛቸው የተዋሰው ጓደኛቸው በዛው ይዞባቸው ሄዶ ወይ ሌላ ችሎት ቀድሞ ተጠርቶባቸው ወዘተ የተለያዩ ምክንያቶች አሉ ካባ ሳንይዝ አንዳንድ ጊዜ የምንቀርብባቸው። ይህን በተመለከተ ያው ችሎቱ ላይ ያለው ዳኛ በጎ ፈቃድ ላይ የሚመሰረት ነው ብዬ ነው የማስበው። አንዳንዱ ይሄ ነገር አልተሟላምና ይሄን ጉዳይ ወይ ቀጥረዋለሁኝ ወይም አላስተናግድህም ካባ ፈልገህና ሊለው ይችላል። ለዛሬ ያለ ካባ አስተናግድሃለሁ የሞት ሽረት ጉዳይ አይደለም፣ የሚቀጥለው ግን ካባህን ይዘህ እንድትመጣ ሊለው ይችላል። ስለዚህ ጉዳዩን በያዘው ዳኛ በጎ ፈቃድ ላይ ተመስርቶ እልባት የሚያገኝ ነው ብዬ ነው የምገምተው።
ካባ ላይ እሺ፣ ያው እንደዛም ነው ሲደረግ የነበረው። ከስር ያለው ልብስ ላይ ነው አሁን በመመሪያ አስገዳጅ ሆኖ ተቀምጧል። ያንን የሚያስፈጽመው ብዬ የማስበው እንግዲህ መጀመሪያ የሚያገኙት ያንን ባለሙያ ዳኞች ስለሆኑ ዳኞች ናቸው። የችሎቱን ክብር የማስጠበቅ ልክ ሌሎች ረብሻዎች ሲኖሩ ዳኞች ኃላፊነት እንዳለባቸው ሁሉ ልብሱን በሚመለከት ከካባ ውጪ ስላለው ነው የኔ ጥያቄ። ያ የሆነ ጠበቃ ወይም ደግሞ ነገረ ፈጅ ቢመጣ ምንድነው ይላል ውጤቱ? መመሪያው ይደረግ ብሎ ሲያስቀምጥ ይህንን ያላደረገ ምንድነው የሚሆነው ይላል። ኃላፊነቱንስ የሰጠው ለማን ነው? ለመቆጣጠር፣ ለማረም ወይም ደግሞ ያ ያልሆነውን ያንን ያላደረገውን ያላከበረውን ወገን እንዳይስተናገድ ለማድረግ የሚቻል ከሆነ ያስቀመጠው ነገር ለማን ነው ኃላፊነቱን የሰጠው?
ይሄ ለፍርድ ቤቱ ነው። I think መጨረሻ የድንጋጌው መጨረሻ ላይ ስለ ከችሎት ጋራ አንደኛው ዓላማ የችሎት መድፈርን ራሱ በተለያዩ ጊዜያት ፍርድ ቤቶች ችሎት መድፈር ችሎት ተደፍሯል ብለው በተለያዩ በጠበቆችም በባለጉዳዮች ላይ ውሳኔ ሰጥተዋል። ይሄ መመሪያ አንደኛው ነገር አድርጎ የተነሳው ነገር ምንድነው? ወጥ የሆነ ምንድነው የሚጠበቀው ተገማች ባህሪ መኖር አለበት፣ ተጠባቂ ነገር መኖር አለበት። ከዚያ ያ ነገር ካልሆነ ደግሞ ምን ተከታይ ነገር ምን ይኖር ይገባል የሚለውን ነገር ነው የሚያስቀምጠው። እና ያ እዚህ ጋር ምን ምን ተግባራት ናቸው በችሎት መድፈር ማዕቀፍ ውስጥ ሊወድቁ የሚችሉት የሚለውን ነገር አንድ እንትን ለማድረግ በግልጽ ለማስቀመጥ ጥረት የሚያደርግ መመሪያ ነው። ይህን በተመለከተ ምን ምን ይሰጣል ሲባል ምን ማድረግ ይችላል ፍርድ ቤቱ ሲባል ከማስጠንቀቂያ አንስቶ ተግባሩ የፍትህ ስርዓትን የችሎቱን አሰራር የሚያሰናክል ነው ብለው ካመነበት ደግሞ ቀጣይ በወንጀልና በፍትሐብሔር ስነ ስርዓት ህጉ ላይ በተሰጡ ስልጣኖች መሰረት ወደ ችሎት መድፈር የሚሄዱ ነገሮች ካሉ ወደ ችሎት መድፈር ወስዶ በችሎት መድፈር እንትን ሊያደርግ ይችላል፣ እርምጃ ሊወስድ ይችላል፣ ማስጠንቀቂያ ሊሰጥ ይችላል። አሁን ቅድም ካነሳነው ለአብነት ያነሳሁት አንድ Sandstorm የሚባለው ሰውዬ case አለ፣ አይ ጉዳይ አለ አይደል?
አዎ
ልክ እንደዚያው እንግዲህ ይሄ መመሪያ ነሐሴ ላይ ተግባራዊ ይሆናል አይደለ?
አዎ አዎ አዎ
ግንቦት 8 እስከ በ3 ወር ውስጥ ነው የሚለው አይደለ?
አዎ አዎ
ስለዚህ ነሐሴ ላይ ነበረ። ነሐሴ ላይ ክራባት ሳያስሩ ዳኞች በብዛት ክራባት አስረው ነው ያየሁት። ብዙዎቹ ዳኞች አስተውለሻቸው ከሆነ፣ ጠበቆች በሙሉ ግን ክራባት አስረው አልነበረ። እንግዲህ አዲስ ስለሆነ ገና ወደ መተግበር አልተሄደና ዳኞችም ትንሽ ነገሩን ላላ አድርገው አይተውት ሊሆን ይችላል። ከጥቅምት በኋላ የሚሆነውን ነገር እንግዲህ የዳኞች አቋም ምን እንደሆነ ጥቅምትን ጠብቀን እናየዋለን ማለት ነው።
አዎ አዎ አሁንም የምንወያየውም ለዛ ነው። ያው ብዙ የህግ ባለሙያዎች ይመለከቱታል ይህንን ፕሮግራም እና ጉዳዩ ልክ ለመውጣት ያህል የወጣ፣ አሁን አንድ ህግ ሲወጣ አላማ ይኖረዋል አይደል? መጀመሪያ ስናወራ አላማው ይሄ ነው ካልን ያ አላማ መፈጸም አለበት አይደል?
ትክክል
ግቡን መምታት አለበት እንጂ አለባበስ ላይ ህግ አለን ወይም መመሪያ አለን ለማለት ብቻ አይደለም አይደል መውጣት ያለበት።
ትክክል።
ስለዚህ መፈጸም ካለበት ባይፈጸም ምን ይሆናል የሚለውን ነገር እንድናወራበት እና ደግሞ አላማውን ስናወራም ደግሞ አላማውን ተረድቶ ሁሉም ወደ ያንን መስመር ተከትሎ እንዲሄድ ለማድረግ ነው። የችሎት ላይ ለምሳሌ ዳኞች ከዚህ ቀደም ጠበቆች፣ አቃቢ ህጎች ወይም ነገረ ፈጆች እሺ አሁን በተቀመጠው ልክ ሊኖር ይችላል። ዳኞችን በሚመለከት ግን በቲሸርት ገጥሞኝ ያውቃል። እኔ ችሎት የሚያስችል ዳኛ በቲሸርት ብቻ ሳይሆን አንዳንዴ ሌሎች ሰዎች ሌላ ባለሙያ ያልሆነ ባለጉዳይ እንኳን ለችሎት ላያረገው የሚችል በቃ ፍጹም እንዝላልነት የሚታይበት አይነት አለባበስ ለብሶ ዳኛ እንመለከታለን እና ይሄ ዳኞችንም የሚመለከት ነው። ምክንያቱም ቅድም እንዳልነው ዋናው ፍርድ ቤቱን ማክበር አይደለ፣ ስርዓት እንዲኖር ማድረግ ስለሆነ ማለት ነው። ዳኞችስ ይሄንን ባያረጉ፣ ለምሳሌ ከረባት ሳያደርጉ ወይም ደግሞ የተቀመጠ ዝርዝር አለ ቅድም የገለጹልን እና ያንን ሳያረጉ ችሎት ቢያስችሉ የዳኞች የዲሲፕሊን አለ አይደለ፣ በዲሲፕሊን መቅጣት እሱ ላይ ያርፋል። ሌሎች ሊሆኑ የሚችሉ ወይም ደግሞ ችሎቱ ላይ እኔ የችሎቱን ክብር የሚያስጠብቅ አይደለምና አልስተናገድምስ ማለት ይችላል አንድ ጠበቃ። ምክንያቱም እኔም ኃላፊነት አለብኝ እንደ ህግ ባለሙያና ችሎቱ አልተከበረም ቢል ምን የሚሆን ይመስልዎታል?
እኔ አንድ ጠበቃ ዳኛው ቲሸርት ስላደረገ በዚህ ችሎት አልስተናገድም ማለት የሚችል እና ያለበት አይመስለኝም። ከዳኞች የሚጠበቁ ነገሮች አሉ። አለባበስና ችሎቱን ደግሞ መምራት፣ ሌሎችን በዛ ውስጥ ያሉትን ተዋንያን ጠበቆችን፣ አቃቢያን ሕጎችን፣ መቅረጸ ድምፅ ባለሙያዎችን ወዘተ ያንን እዛ ውስጥ በመሪነት በዋናነት የሚመሩት ዳኞች ናቸው። ስለዚህ ዳኞች ኃላፊነት አለባቸው። ይህንን ኃላፊነታቸውን ከልብስ አንስቶ ማለት ነው ያለባቸውን ኃላፊነት ካልተወጡ እኔ ብልጥ ጠበቃ እዚያው ችሎት ላይ ከዳኛው ጋር ፊት ለፊት እንትን ማለት ያለበት አይመስለኝም። ለምን ያስተዳደር ይህንን እንግዲህ ዳኛውን ደግሞ የሚቆጣጠረው አስተዳዳሪ አለ፣ የችሎት መሪዎች አሉ፣ ፍርድ ቤት መሪዎች አሉ። ይህንን ነገር ለፍርድ ቤት አንደኛ ፍርድ ቤት መሪዎቹን በራሳቸው እነኚህ ነገሮች መከበራቸውን ማረጋገጥ ማየት አለባቸው። ሁለተኛም ተገልጋዩ ደግሞ ይህንን በተመለከተ ዳኞች የሚጠበቅባቸውን የማያደርጉ ከሆነ ይህንን ነገር እያደረጉ አይደለም የሚለውን ነገር ለሚመለከተው የአስተዳደር ክፍል ማሳወቅ መጠቆም ያለበት ነው የሚመስለኝ እንጂ ዳኞች በእኛ ላይ ልብስ አልለበስክም ብለው እርምጃ ወይንም ልበስ እንዲህ አድርግ ብለው መመሪያ ይሰጣሉ እና ጠበቃው ወደ ዳኞች በተመሳሳይ ሁኔታ ዳኞችን ደግሞ እንዲያደርጉ እንጂ ብሎ ሊገዳደራቸው አይችልም፣ የሚችል አይመስለኝም። ለምን ዞሮ ዞሮ ዳኛው አዎ ችሎቱን ማክበር አለበት፣ የሚጠበቅበትን ማድረግ አለበት። ያ ባልሆነ ጊዜ የራሱን መንገድ ተከትሎ ነው እንጂ መሄድ ያለበት። ተቆጣጣሪው ዳኛ ነው። ወደ ተቆጣጣሪው ወደ ላይ እንትን ማለት የሚቻል አይመስለኝም። ለአስተዳደሩ ሪፖርት መደረግ አለበት። ዳኛውም አዎ የሚጠበቅበትን ነገር ማድረግ አለበት። ነገር ግን አንተ ክራባት አላሰርክምና እኔ አንተ ችሎት አላስተናግድም ቢል አዋጭ አይደለም፣ የሚያስኬድ አይደለም። ለምን አንዳንዱ ነገር እንትኑ አለ፣ ተፈጥሮ አለ። ለምሳሌ ጠበቃ የጥብቅና ፈቃድ አውጥቶ ሲሰራ የሆነ ያህል የጥብቅና ፈቃዱ ውስጥ በዛ ስራ ውስጥ ሲሰራ ሊጠብቃቸው ሊያከብራቸው የሚገቡ ነገሮች አሉ። ከዛ ውስጥ አንደኛው ከፍርድ ቤት የሚሰጡትን ነገሮች መቀበልና ተግባራዊ ማድረግ ነው። ፍርድ ቤት የተከበረ መሆኑን ማረጋገጥ ነው። ኃላፊነት አለበት ጠበቃው። ስለዚህ ጠበቃው ከራሱ ያለውን ነገር ግዴታውን ይወጣል። አሁን ቅድም እንዳልሽው ክብሩን መጠበቅ አለበት። አንዳንዱ ነገር ለጠበቃው የሚጠቅመው ነገር ነው። የሙያው መከበር ለማንም አይደለም።
እውነት ነው።
ጠበቃ ሙያው መከበር አለበት፣ ስራው መከበር አለበት፣ ፍርድ ቤት መከበር አለበት። ከኔ ፍላጎት ጋር የተስማማ ነው። የፍርድ ቤት መከበር የኔ ለምን ሙያ የሚጠቅመኝ ነው እንጂ የሚጎዳኝ ነገር አይደለም። ለዛ መስራት ነው ያለብኝ። ለዚህ ያንን አደርጋለሁኝ። ያን አድርጎ ፍርድ ቤት ያንን ያጎደለ ከመሰለኝ ወይንም በአንድ ችሎት ላይ የተሰየመ ዳኛ ያንን ያጎደለ ከመሰለኝ ባለው የስርዓት መሰረት ሄጄ ሪፖርት ነው እንጂ ማድረግ ያለብኝ ከዳኛ ጋር ሰጣ ገባ ውስጥ መግባት ምናልባትም ወደ ችሎት መድፈር የሚያድግ ተግባር ሊሆን ይችላል።
የብዙ ጊዜ ዳኞች ለምሳሌ በአደባባይም የዳኞች ሲሰደቡ ሰምተናል። ያ የሆነበት ምክንያት አንዳንድ ዳኞች የሚሰሩት ስራ ማለት ፍጹም ስላልሆነ፣ ለምሳሌ የዳኝነት ከሙስና ጋር በተያያዘ የሚነሳው ስራ ዳኞች እንዲሰደቡ ሲሆን ፍርድ ቤቱ ነው አይደል? በሌላ ጉዳይ። ስለዚህ እንደ ጠበቃ እኛ ያገባናል ብለን ሁላችንም በየራሳችን protect ማድረግ ያለብን ቅድም እንደገለጹት ፍርድ ቤቱ ሲከበር ነው እኛ የምንከበረው። ፍርድ ቤት ደግሞ መጀመሪያ ላይ እንደገለጹት በጣም በብዙ መልኩ ፍትህ የሚሰጥ ስለሆነ የሰዎች ንብረት ላይ ህይወት ላይ አይደለ የሚወስን ስለሆነ ነው። ልክ እንደዛ ነው። ጠበቆች ልክ እንደዚህ አይነት ነገሮች ላይም ኃላፊነት አለብን እንደምንለው ሁሉ ችሎት ላይ confront ማድረግ ወይም ችሎት ላይ ከዳኛ ጋር መጋፈጥ እንኳን ባይጠበቅብን፣ ነገር ግን ዳኞች ልክ እኛ መመሪያውን ሳንከተል የምናደርገው ነገር ዳኛ እንደሚገስጸን እና እንደሚያስቆመን እንደማንስተናገደው ሁሉ ዳኞች ላይ የምናየውንም ነገር የመከተል ከጠበቃ የቀረበ አለ ብዬ ስለማላምን ሁሉም ኃላፊነቱን መወጣት አለበት ነው እንጂ ችሎት ላይ በዚህ መልኩ ከዳኛ ጋር ክብሩን መጠበቅ ከዚህም ስለሚጀምር ማለት ነው አይደለ? ስርዓቱን ተከትሎ መሄድ።
ትክክል።
በስተመጨረሻ እንደው ስላለባበስ ካነሳን አይቀር በተለይ በተለይ በጠበቆች ላይ ብለውልኝ እንዲያልፉ የምፈልገው እርስዎ ረጅም ዓመት በጥብቅና እንደመስራቱ ጥብቅና ያው የሰዎችን case ይዞ ፍርድ ቤት መሄድ ብቻ አይደለም፣ ራሱ የሚፈልገው ደግሞ የራሱ ስርዓት አለ አይደለ? እና ከዚህ ከአለባበስም ጋር ከቢሮ ጋርም ብቻ ክብሩን የጠበቀ አገልግሎት መስጠት ከነዚህ ነገሮች ጋር አብሮ የሚያያዝ ስለሆነ ከሙያው አገልግሎቱ በተጨማሪ ለጠበቆች ማስተላለፍ የሚፈልጉት በአዲስ ዓመት ጠበቆች በዚህ መልኩ ቢሰሩ የተሻለ ነው ብሎ የሚያስቡት ካለ እሱን ያስተላልፉ።
አይ እንግዲህ ምንድነው፣ እኔ አሁን ከቅድም ባልኩት ሀሳብ ላይ ነው መልሼ መምታት የምፈልገው። ምንድነው የሙያው መከበር፣ የህግ ሙያ መከበር፣ የፍርድ ቤት መከበር ለኛ በጎ ነገር ነው። ፍርድ ቤት እንዲከበር ማድረግ መስራት የሙያ ግዴታችን ነው። ይህንን ለፍርድ ቤት ለሙያችን ያለንን ክብር ከምንገልጽባቸው ነገሮች ደግሞ አንደኛው ራሳችንን በዚህ አካባቢ ወይንም ከሙያው ጋር በተያያዘ በምናደርጋቸው ነገሮች ነው። በተገልጋዮች አይን ሱሪውን ዝቅ አድርጎ፣ ሸራ ጫማ አድርጎ፣ ቲሸርት አድርጎ፣ ካባውን አጨማዶ ወይንም እዚህ ላይ ጥሎ መዝገቡን በክላሰር ይዞ ፍርድ ቤት የሚሄድ ጠበቃ ለሙያው ክብር ያለው ጠበቃ አይደለም። ለሙያው ክብር ከሌለው ደግሞ ራሱ ሙያውን ካላከበረው ሌሎች የእሱን ሙያ ሊያከብሩለት አይችሉም። ብዙ ሰው አይተሽ እንደሆነ መዝገቡን እንደዚህ ይዞ ነው የሚሄደው። እርግጠኛ ነኝ ይህንን የሚያዩ ሰዎች እኔ መዝገቤን በ briefcase ይዤ ስለሚሄድ አልወቀስም ብዬ አስባለሁ። ስለዚህ ይሄ ምንድነው፣ እንዴት አድርገን ነው ራሳችንን ለሰዎች የምናቀርበው? ስለዚህ ይሄ ነገር የምር ልናስብበት፣ ራሳችንን አክብረን ሙያችንን አክብረን ሙያችን እንዲከበር ማድረግ ያለብን ይመስለኛል። እኛ ሙያችንን ካላከበርን ሌሎች የኛም ሙያ ለምን በተግባር ሙያን በማክበር ነው ሌሎች ሙያን እንዲያከብሩ የሚደረገው። ሙያዬ የተከበረ ነው፣ ሙያዬን አክብሩልኝ ብሎ እሪ በማለት አይሆንም መቼስ አይደለ?
እውነት ነው፣ እውነት ነው።
የሚገባን ስንሆን ነው፣ ክብር የሚገባን ስንሆን ነው ክብር ወደኛ የሚመጣው። ሙያው ክብር የሚገባው እንዲሆን አድርገን ነው ሙያው እንዲከበር መጠየቅ የምንችለው። መጠየቅ ሁሉ አያስፈልግም። የሚገባው ሲሆን ክብሩ
ትክክል ነው።
እንጂ እኔ እንደዛ ነው የምለው። ስለዚህ በ2015 እንግዲህ ተስፋ አደርጋለሁ ይሄን መመሪያ መሰረት አድርገን ሁላችንም ጥዱ ሆነን በአግባቡ ለብሰን ካባዎቻችንን እና መዝገቦቻችንን የምንይዝባቸውን የእጅ ቦርሳዎች ገዝተን 2015ን ፍርድ ቤቱ በተሻለ ሁኔታ የሚሰራበትን፣ እኛም በተሻለ ሁኔታ ህዝብንም ራሳችን የምናገለግልበት፣ ሀገራችንን የምናገለግልበት ዓመት ይሆናል ብዬ ተስፋ አደርጋለሁ።
ገዝተን
እንግዲህ።
በጣም አመሰግናለሁ። እኔም ተስፋ አደርጋለሁ። በጣም እግዜር ይስጥልኝ። ጥሩ ውይይት ነው ያደረግነው። ተመልካቾቻችን ከጠበቃና የሕግ አማካሪ አቶ ተስፋዬ ደረሰ ጋር የፍርድ ቤቶች ስርዓትን፣ የችሎት ስርዓትን በተለይ ከአለባበስ ጋር በተያያዘ ያደረግነው ውይይት ይህንን ይመስል ነበረ። ሳምንት በሌላ እንግዳ ከሌላ ፕሮግራም ጋር እጠብቃችኋለሁ። በፍትህ ለሀገሬ ፕሮግራም ላይ ያላችሁ ሀሳብ አስተያየት ካለ በስልክ ቁጥራችን 0904 55 44 55 ልታደርሱን ትችላላችሁ። የዛሬ ፕሮግራማችን ይህንን ይመስል ነበረ። ሰላም።